ያፌት ጉዞ ወደ እስር ቤት ቤዛን ለመጠየቅ ወደዛ ገስግሷል የሚል መረጃ አለ። እሱም ደውለን ደግሞ ኧረ እውነትህ ነው ወይ? ምን አስበህ ነው? ምን ፈልገህ ነው እስር ቤት ሄድከውና እሷን ለመጠየቅ እንደው ምን ነው ቸኮልክ? ወይስ የእውነት ጓደኛ መሆንህ ልታጸድቅ ነው ወይ? ምን ሆነህ ነው? ምንስ ምን ልሆን ብለህ ነው ምትጠይቃት? እስቲ ትንሽ ትረፍ ልንለው ደዋውለን ነበረ። ስንደውል ደግሞ አያነሳም። የእውነት እስር ቤት ከሆነ ስልክ ላይ አያነሳም ይችላል። እሺ እውነት ከሆነ እስቲ ከኋላ ሲመለስ እንደገና ደውለን እንጠይቀዋለን ማለት ነው። አዎ ምን ይመስላችኋል? ሌላ ደግሞ ሀይሚ ዛሬ ተሽሏት ያው መታለች ማለት ነው። እውነት ለመናገር በጣም ነው ታሳዝነው። የእውነት ታማለች ማለት ነው። ፊቷ፣ አንገቷ ምናምን ነገር የምር ክስት ብላለች። አሳዘነችኝ። እኔ ሰሞኑን mood ምናምን የያዘች ነው መስለኝ ነበረ። ያው ዛሬ እንደዚህ ሳያት የምን ድቃን እንጃ አሳዘነችኝ። የምሬ ነው ብላችሁ። እሱም ደግሞ የተነሳችው ያው በድንጋጤ ሮዛ የምትባለዋ ልጅ ለሰሞኑ ብሩኬ ብሩኬ ስትል ስትመጣ ያው መጀመሪያ ያጥላላችሁ የገፋፋችው ሀይሚ ያው ሲመጡ ደግሞ አላስቻላትም። በድንጋጤ የተነሳች ነው የሚመስለኝ እውነት ለመናገር። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድ ተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe፣ share፣ like አድርጉ ማለት ነው። እንግዲህ መግቢያ ላይ እንደነገርኳችሁ ያው ያፌት መሄዱና ለመሄዱን ያው ደውለን አረጋግጠን እነግራችኋለን። ዛሬ ግን ሀይሚ መታለች። ሀይሚ ያው እንግዲህ ያው ሀገሪቱ ሩዋንዳ አድርገዋለች እዛ በቆሙበት ቦታ ማለት ነው። እሱም በሮዛ የተነሳ ነው። አንቺ ለመሞት ከፈለግሽ ምንም ችግር የለም የፈለግሽውን እኔ ያቀብልሻለሁ። በርኪናም በይ ዱላም በይ ምንም በይ አንቺ ብቻ ራስሽን የምታጠፊበት ነገር ንገሪኝ እንዲ እኔ እሰጥሻለሁ። ለምን ድብነቲም ሀይሚኔ ምን አገባኝ ብላ ያው ቃል በቃል እንደዚህ ተናገረች ማለት ነው። ያችኛው ደግሞ አዎ ፍቅር ያለው ምን ታመጭ ያለሽ ሂድ አላልሽም ወይ አላስለቀስሽም ወይ አሁንም ምንድን ነው ያስደነገጠሽ ስትላት፣ አይ ሂድ ብዬው ሊሆን ይችላል ለምን እንዳልኩት ገብቶሻል እንዴ? በቃ የግድ መግባት የለበኝም ለምን ቢገባኝ ባይገባኝ already አስለቅሰሽዋል። አሁን ልጁን አፍቅሬዋለሁ ምንም መታመጪም ምን ታመጪያለሽ ብላ እንግዲህ የሌባ አይነ ደረቅ መልሶ ልበ ድርቅ ነው ማለት ነው። እንደዚህ ክርር ብላ መታለች። ትናንትና በብሩክ የነበረ ተሰራው፣ ዛሬ ደግሞ በሀይሚ ነው ተሰራው። ነገ ደግሞ በማሄች ጭውቴ ጭውቴ ያለ የሆነ ማኛ ጭውቴ ነው እኛም እናውቀዋለን። እንግዲህ እንደነገርኳችሁ ያው እንዴ ምንድነው ወይ ምን ምን ነበረ? አዎ እዛው ተራ በተራ መስራት እንደዚህ ማለት ነው። ስሩ ስራ ያዋጣል፣ ግን አትዋሹ፣ አትማሉ። እኔ መሀላችሁ ነው ሁሌ የሚያስጠላኝ ማለት ነው። ያው ሮዚም ደግሞ ያዙን ልቆቁኝ በቃ ምን እንደምዳ በቃ የምትይዘው የምትጨብጠው አታለች። እውነት ለመናገር ሰው በዚህ ያክል የውሸትም ቢሆን እኮ አንዳንዴ ውሸትን ለማድረግ ውሸቱን የሆነ በደንብ ለማጠናከር እንደገና ሌላ ሌላ ውሸት ደግሞ በደንብ ስታጠናክሩት ደግሞ ውሸቱ የሆነ እንደ እንትን ነገር ውሸታችሁ እንደሆነ ያስታውቃል። እንደ እውነት አስመስላችሁ ስታወሩ ውሸት መሆኑን ያው አጉልታችሁ እያወጣችሁ ነውና ትንሽ ጥንቃቄ ይፈልጋል። ጥንቃቄ ያገባ ያድርጉት ማለት ነው፣ ያዝ አድርጉት። ሌላ ደግሞ ያው ነገ ሀይሚ ማነው ማሂ ቤት ነው የሚመጡት ማለት ነው። ከዛ በኋላ ያው ሮዛ ቤት ይመጣሉ። ያው ሮዛ ዩቱብ አላት ወይ ልትሉ ትችላላችሁ። ያው ሊኖራትም ላይኖራትም ይችላል። አኪድ ኖራት ይሆናል የመጣችው። ነገር ግን ሀይሚ በዚህ ያክል እሳት ለብሰሽ እሳት ጎርሰሽ እሷን ህይወቷን ለምታጠፋበት ነገር እኔ አዘጋጅልሻለሁ። ምን አገባኝ? ከመቼ ጀምረሽ ነው? የት ነው የምታውቂው? ብሩኬ ባይሆን ደግሞ አሁን እንደው የረሳሁት ማለት ነው እኩያሽ ፈልጊ አለቻት። ምን ማለት ነው አልገባኝም። እኩያሽ ፈልጊ፣ እኩያሽ ብትፈልጊ ዛሬ ደግሞ ያን በእኔ የደረሰው አንቺ ሊደርስ ይችላል እና ይሄ ስሜት አንቺ ካልተሰማሽ የኔ አልተረጀኝም። Already እስካሁን ከአንቺ ጋር ጓደኛ መሆኔን ቆጨኝ እንደው ባልሆን ብዬ። እሺ ከዛ በኋላ ደግሞ ሌላ ጓደኛ ሊኖርሽ ይችላል። ይሄ አንቺ ወደረሰው ጓደኛሽ ጋር ቢሄድ ደስ ይለሻል ወይ? ስለዚህ እንደው በቃ ሀይሚ ምንም ልትደፋት ምንም አልቀራትም። እንግዲህ ያው እንዳያችሁት ነው። በጣም ተቃጥላለች። ብሩኬ ከነ ቁሙ ተሸክማ ነው ወሰደችው። ከነ ቁመቱ ነው እንጂ ከነ ቁመቱ ተሸክማ የወሰደችባት ነው አስመሰለችው። እና ያው ሰሞኑ ስታጥላለው ነበረችው ስትሰት እንዴ በዱባይ መጥቶ እኮ ማን አለ መልሰ ሂድ ከፈለክ ምን አገባኝ እንዴ ሂድ እንደውጣልኝ ከቤቴ ብላ ልክ ምንድን ነው ምን ነበረ? አሁን እንደዛ ማለት ነው። እንደዛ ያላቸው ተቀሙ ወይም ደግሞ እንትን ያሉ ሴቶች እንደዛ ነው ሆነችው ሰሞኑ። የእውነት አይደለም የውሸት ነው። እኛ ምናውቃለን፣ እናንተ ታውቃላችሁ። ግን ይህን ያክል ማጭበርበሩ አግባብ አይደለም። ያም ሆነ ይህ ያው ብሩኬ የሀይሚ ነው። ያው የእውነት ያደርግላችሁ እስከ መጨረሻውም ያዘልቅላችሁ። ግን ወደ ብሩኬ የምትመጡ ሴቶች ራሳችሁን ያዙ ማለት ነው። አዎ ራሳችሁ ያዙ። ምንድን ነው ልብ ግዙ ማለት ነው። ልብ ግዙ። ዝም ብላችሁ ዘላችሁ ሰው እንትን ላይ አትፊጥ አትበሉ ማለት ነው። ስለዚህ ብሩኬ ሀይሚ ብቻና ብቻ ነው። ስለዚህ ሌላ ፈልጉ፣ ሀሰን ጋም ሂዱ። ልካ ማሂ ያለች ይቅርታ ረስቼው ነው ማለት ነው። እና ሌላ ሌላ ቦታ ጎራ ጎራ በሉ። ነገር ነገር አትፈልጉ። አዎ ምንድነው ነገር ነገር እንዴ? ሰው እየተቀመጠበት እያያችሁ ይሄ ወንበር ሰው አለው ወይ የምትሉ ሴቶች ነው አሁን የበዛችሁ ማለት ነው። እና በተለይ ደግሞ ይሄ prank ዩቱቡ አካባቢ እንደው ምንሽ እንደሚሻላችሁ አላቅም። ምንም እንትን የላችሁም እና እባካችሁ እባካችሁ ሮዝ የምትባል ዩቱብ የምትከፍቺ ከሆነ ዝም ብለሽ ከፋቺ። ምንም ይሄ ንትርክ ጭቅጭቅ ሳታመጪ subscribe ሽ እናድርጋሻለን ማለት ነው። እንደፈረደብን ያው subscribe እናድርግሻለን። ስለዚህ ጆሮአችን አታንቋቁን ማለት ሁሌም በተመሳሳይ ነገር እየመጣችሁ ጆሮአችን እንትን አታድርጉት፣ ውሸታም አታድርጉት። ተው እናንተ ውሸታም መሆናችሁ እያጭበረበራችሁ እኛን እየሰማን እየሰማን እናንተን እንመስላለን። ያው ሰው ውሎ ነው የሚመስለው አይደል የሚባለው? አይወህ ውሎ ነው የሚመስለው። ስለዚህ እና ከእነሱ ጋር ነው የምትውይ እንደ የምትውይ አይጠፉም። አሁን አይ እንደ ሳያቸው አያቸዋለሁ። ለምን ይዋሻል? ስለዚህ እናንተን አታስመስሉን፣ ትንሽ ቀነስ አድርጉት። ሮዚ ነች ማነሽ? አንቺ ደግሞ ተረጋጊ፣ እኩያሽ ፈልጊ ተብለሻል። እኩያሽ ፈልጊ። እኩያሽ ማን ነው? እስቲ ንገሪንና ካልሆነ እኛ ራሳችን እናወራዋለን ማለት ነው። ወይም ሀይሚ አንቺ የምታውቂው እኩያ ካለ ፈልጊላት። ነገራችን ምን ዕዳ አለብሽ? እንደገና እኩያም ለመፈለግ ለመሄድ ማለት ነው። So ሮዚ ያው ምንድን ምናልሽኝ ይሄ ዝም ብለሽ መተሽ በጥራቃ አለ ማን ነበረሽ ወይ በጥራቃ ዝም ብላችሁ አትብጠርቁ ይላል። ስለዚህ ዝም ብለሽ መተሽ ያዝኝ ልቀቁ አትበይ ማለት ነው። አሁን እስካሁን እኮ ብሩኬ ካሜራማኑ እኮ እሱ ይሆናል። እንደዛ ነው የሚሆኑት ሁሉ እርስ በርሳቸው እዛው ቁጭ ብለው እዛው ነው እኛን የሚሸጡን እንጂ ያው የሚሸጥ የሚሸጣል። ስለዚህ አሁን ብሩኬ እንትን ነው በካሜራማኑ ቀረጻቸው ብሩኬ ነው ማለት ነው። ሀይክም በቃ ሆን ተብሎ የተሰራ ድርጊት ነው ይሄ ነገር መወገዝ አለበት ማለት ነው። ማን ነው የሚያወግዘው? ዩቱበሩ በሙሉ ምን ብለው ነው የሚያወግዘው? ውሸቱ በቀላሉ ትንሽ አድርጎት አታብዙት፣ አበዛችሁብን፣ የተኛውን ቻለው በላችሁ። እሺ አሁን ማና ከማን ሊታረቅ ነው? ቆይ አሁን ተጣሉ ነው የሚባለው በዚህ ምክንያት እንዲህ እሱማ ጣብረሽ ወደ ብሩኬ መጣች። ብሩኬ ልክ ልኳን ነገራት። ከዛ ሀይሚ ደግሞ ያው እንትን ለማለት ይመስለኛል ያው ትንሽም የሆነ ቅናት ነገር ቅናት ቢጤ ነገር ያለባት ነው ይመስለኝ። በዛው ነው ስታስበው ያለ ፕሮግራሟ ብድግ ብላ ተነሳችው። ግን ያም ሆነ ይህ ስለተነሳሽ እንደዚህ ስላየነሽ እውነት በጣም ደስ ብሎናል። እኔ በኩል ደስ ብሎኛል ማለት ነው። እንግዲህ የቻናል የቤተሰቡም ደስ እንደሚላቸው እርግጠኛ ነኝ። So ዛሬ በእነዚህ ሁኔታ ስላየውሽ ምር ክስት ብለሻል። ፊትሽ አንገትሽ ላይ እና ከስተሻል። ግን በቃ እቺ ልጅ የ prank አይደለም ወይ የእውነት ያመማት መስሎኝ ነው ብዬ ነበረ። እንግዲህ በድንጋጤ ነው መሰለኝ ብድግ ብለሽ የተነሳሽው። ያም ሆነ ይህ እውነቱ ያው መነሳትሽ ነው። ያንቺ ደስተኛ መሆን ነው ሰው ሁሉ የሚፈልገው። ብዙ ጥሩ ስለሆንሽ ያው ጥሩ ተመልካች አለሽ። አሁን እንደ ተሳዳቢ ብትሆኒ የሚመጡ ሰዎች ተሳዳቢ ናቸው እና ሰው የዋለበት ነው የሚመስለው እና በቃ ሰው ላይ በጣም እንትን ስላለሽ በእንደዚህ ነገር አትምጪ ነው የምልሽ። አትምጪ ሳይሆን በቃ አታብዙት ማለት ነው። አታብዙት። የውሸት ማላ አንፈልግም። የውሸት ማላ አታስተምሩን። እውነተኛ ነገር ደግሞ እንደዚያ አይወጣም። ስለዚህ ውሸትን እንትን እያላችሁ እኛን አታስገድዱን፣ ውሸታ የምታደርጉን ለማለት ነው። ሌላው አትማሉ፣ በቀላሉ አትማሉ። ዝም ብላችሁ መሀላ ቀልድ አይደለም በነገራችን ላይ መሀላ ትርጉሙ መጀመሪያ ወቁት። ከዚያ በኋላ እንደዚህ ነው ምናምን ብላችሁ ራሳችሁን ትታዘባላችሁ ማለት ነው። ሰምታችሁኛል፣ እንደምትሰሙኝም እርግጠኛ ነኝ ማለት ነው። እና ዛሬ የመጣሽው ልጅ ስርዓትሽን ያዢ፣ ረጋ በይ፣ ተረጋጊ ልልሽ ወዳለሁኝ። አይ ካልሽ ደግሞ ሀይሚ እንዳለችውም ራስሽ የምታጠፊበት ነገር ትስጥሽና ራስሽ ሲጥ አድርገሽ እዛው ማጥፋት አለብሽ ከፈለግሽ ማለት ነው። ረጋ ምንድነው? ረጋ ያለ ወተት ቅቤ ይወጣል ይባላል። ስለዚህ ተረጋጊ። Bye bye። ሰላማችሁ ይብዛ።